ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ በጣም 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 ደህና ነኝ። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። እንኳን አደረሳችሁ እያልኩኝ የቡሄ ባህል እንዲህ በጥሩ መንገድ አልፈዋል። አሁን ደግሞ የኪዳነ ምሕረት ባህል ጾሙ አልቆ እግዚአብሔር ይመስገን በሰላም በጤና ሁላችንም እንግዲህ እንደዚህ ደርሰናል ማለት ነው። እንደምትመለከቱት ጠጅ አሰራር ጀምሬላችሁ ነበር በባለፈው። ይኸው እንደምትመለከቱት ጠጁ በቆንጆ መልኩ እንደዚህ በሚያምር መንገድ አልቋል። በጣም ነው ከረሩ ራሱ የሚያምረው። ምንም አይነት ከማር ውጪ ሌላ ነገር አልጨመርኩበትም፣ ከረርም አልጨመርኩበትም። እንደምታዩት በጣም ነው የሚያምረው እና እሱን አጥልዬ በዚህ መንገድ ጠጄን ጨርሻለሁ ማለት ነው። እንደምትወዱት አስተማሪ ከሆነላችሁ ከወደዳችሁት like፣ share፣ subscribe አድርጉ። ሌላም ቪዲዮ ሙሉውንም ተመልከቱ። ቀጣይ የሚኖረኝንም ቪዲዮ ለእናንተ share ለማድረግ እሞክራለሁ። አመሰግናለሁ ስለምታዩኝ። መልካም ባህል እንዲሆንላችሁ ሁለተኛ በድጋሜ እመኝላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ደህና ዋሉ። መልካም በዓል።
ሰላም ሰላም፣ ውድ የኔ ቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር በጣም መልካም ነው። ሳምንቱ ሁሉ በጣም ሀሪፍ ነበረ። እናንተ ጋርም ሀሪፍ ይሆናል ብዬ ተስፋ አደርጋለሁ። እንደምትመለከቱት ከፊታችሁ ጠጅ፣ ማር ምናምን አስቀምጫለሁ። ምንድን ነው ይዛ የመጣችሁ ብላችሁ ልትሉ ትችላላችሁ። ዛሬ በአዲስ ቪዲዮ ጠጅ እንዴት እንደምጠምቅ ላሳያችሁ ነው፣ ወይንም እንደምጥል ከሁለት አንዱ ነው የሚባለው። አማርኛው እንግዲህ ከባድ ነው። መጣል መጥመቅ ከሁለቱ አንዱ ነው የሚባለው። ለማንኛውም የጠጅ አጣጣል ላሳያችሁ ነው፣ እኔ በእኔ ሙያ ማለት ነው። እናንተም የራሳችሁ ሙያ ሊኖራችሁ ይችላል። በእርግጥ ሁሉም የተለያየ ሙያ ነው ያለው። ግን በእኔ ቤት በቀላሉ ቢያንስ በ10 ቀን ውስጥ ቆንጆ ጣፋጭ የሆነ ጠጅ አሰራር አሳያችኋለሁ። አብራችሁኝ እንድትቆዩ ከወዲሁ ጋብዛችኋለሁ። እዚህ ጋር እንደምትመለከቱት የአገር ቤት ትክክለኛ ትክክለኛ የአገር ቤት በጣም የጠጅ ማር ተብሎ አንደኛ ደረጃ የመጣ ነው። ባለፈው ኢትዮጵያ በሄድኩኝ ጊዜ ይዤው የመጣሁት የማር ማር ነው ማለት ነው። እንደምታዩት ቢጫ ነው። በጣም ነው የሚጣፍጠው። ከዚህ ቀደምም እንደዚሁ ጠጅ ሰርቼበት ነበረ። አሁን ደግሞ ኪዳነ ምሕረትም ጾምም ሊፈታ እየቀረበ ስለሆነ በዓልን አስታክኬ ቡሄም ነው አዲስም ዓመትም ነው። ስለዚህ ከወዲሁ ቀደም ብዬ የጠጅ አጣጣሉን ላሳያችሁ ብዬ ነው። እንደምትመለከቱት እዚህ ጋር ማሩ ተቀምጧል። እዚህ ጋር ደግሞ እንደምትመለከቱት እዚህ ጋር ከ2 ቀን በፊት እየደባለቅኩት ነው። ምንም እንትን የለውም። የ3 ሊትር ውሃና ምንም መጀመሪያ እቃዬን አጠንኩትኝ በደንብ አጥቤ በእንትን ካጠንኩት በኋላ፣ በወይራ ካጠንኩት በኋላ ውሃ ሞላሁበት፣ ቀዝቃዛ ውሃ። ከዛ በኋላ ማሩን ደባለኩትኝ። እንደምትመለከቱት ከ3 ቀን በኋላ ነው ይሄንን የሚመስል የሆነው ማለት ነው። እንደምትመለከቱት ገና ካሁኑ ብርዝ ሆኗል። ምንም ጌሾ አልገባበትም። በጣም ሀሪፍ ነው የሆነው ገና ካሁኑ። አሁን ምንድን ነው ዛሬ የማደርገው መሰላችሁ? እንደዚህ ከደባለኩኝ በኋላ 600 ግራም የሚሆን ምንም እንትን ያልነካው ማር ነው የተጠቀምኩትኝ። እናንተም ቤታችሁ ያላችሁን ማር መጠቀም ትችላላችሁ። ምንም የሚያካብድ ወይንም የሚከብድ ነገር ምንም ነገር የለም። ማንም ሰው መስራት የሚችለው ነው በቤቱ። ከዚህ በመቀጠል ዛሬ ምንድን ነው የማደርገው ከ3ኛ ቀን በኋላ ማለት ነው፣ እዚህ ጋር እንደምትመለከቱት የጌሾ እንጨት አዘጋጅቻለሁ። እዚህ ጋር በደንብ ታጥቦ የደረቀ የጌሾ እንጨት አለኝ። ያንን የጌሾ እንጨቱን እንትን አደርገዋለሁ። እንደምትመለከቱት ታጥቦ መጠኑ ለ3 ኪሎ የሚሆን የጌሾ እንጨት ነው። ይሄንን የጌሾ እንጨት
እንደምትመለከቱት እንዳልኳችሁ ከ3 ቀን በኋላ ይሄንን ይመስላል የጠጁ የተበጠበጠው ማለት ነው። ከዚህ በኋላ መጠንቀቅ ያለባችሁ ጠጅ ስትጥሉ ብዙ ጊዜ እኔ የምሳሳተው ነገር ምን እንደሆነ ታውቃላችሁ? እንደዚህ እንትን ካለቀለት በኋላ ምንም አይነት ውሃ መንካት የለበትም። Even ሁሉ የምትደባልቁበትን ይሄ የምታደባልቁበትን ማማሰያም ሆነ እንጨትም ምንም አይነት ነገር በጣም አጥባችሁ ካደረቃችሁት በኋላ ነው ወደ ጠጁ ላይ ማማሰል የምትጀምሩት። አለበለዛ የጠጁን ጣዕም ሁሉ ወደ ጎምዛዛነት ያደርገዋል፣ ጠጁን ያበላሸዋል። እኔ ብዙ ጊዜ ተሸውጃለሁ። ይሄንን መጠንቀቅ አለባችሁ። አሁን ምንድን ነው የማደርገው? ይሄ የታጠበውን ጌሾዬን ማለት ነው ቀጥታ እዚህ ብረት ድስቴ ውስጥ አደርገዋለሁ። ከዛ በኋላ እዚህ ብረት ድስት ውስጥ ካደረግኩትኝ በኋላ ጠቅላላ ጌሾዎቹን እዚህ ውስጥ ካደረግኩኝ በኋላ
ምንድን ነው የማደርገው? እዚህ ጋር እንደምትመለከቱት ይሄንን ማር እንደዚህ እየቀዳሁኝ፣ እንዳልኳችሁ ደረቅ ነው እቃዬ። ማሩ በጣም ቢጫ ነው እንደምትመለከቱት። ጠጅ በቃ ውፍ በስመ አብ ወልድ በጣም ነው ሽታው ራሱ ኃይለኛ። እዚህ ውስጥ ጌሾ ውስጥ ጨምርና ለተወሰነ ደቂቃ አንተከትከዋለሁ ማለት ነው። ሰፈፉ ሁሉ ይታያችኋል። የማሩ ሰፈፍ ላዩ ላይ ነው ያለው። አሁን እንደምትመለከቱት ጌሾውንና ጠጁን እንደዚህ በደንብ አድርጌ ካንተከተኩት በኋላ በደንብ እስኪቀዘቅዝ እጠብቅና እዚህ ጋር ጠጅ ውስጥ እደባልቀዋለሁ ማለት ነው። መጀመሪያ ግን መቀዝቀዙን በደንብ ማረጋገጥ አለባችሁ። ከዛ በኋላ ለ4 ቀን እናስቀምጠውና ከ4 ቀን በኋላ ተመልሰን እንመጣበታለን። ምን እንደሚመስል ሙሉውን ቪዲዮ አሳያችኋለሁ ማለት ነው። እናንተ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቀጥሉ በአክብሮት ጋብዛችኋለሁ። አመሰግናለሁ። የትም ሳትሄዱ ጠቅላላ ቪዲዮውን እንድትመለከቱትና እንድትሞክሩት ከወዲሁ ደግሞ መልካም በዓል እያልኩኝ ምኞቴን እገልጻለሁ። አብራችሁኝ ሁኑ።